የኢትዮጵያና ሶማሊያ ግንኙነትን ለማጠናከር በኮቪድ-19 ወረርሽኝ ምክንያት ተቋርጦ የነበረውን የሁለትዮሽ የጋራ ኮሚሽን ስብሰባ በቅርቡ ለማካሄድ ስምምነት ላይ መደረሱ ተነግሯል።
ምክትል ጠቅላይ ሚኒስትርና የውጭ ጉዳይ ሚኒስትሩ ደመቀ መኮንን ከሶማሊያ የውጭ ጉዳይና ዓለም አቀፍ ትብብር ተጠባባቂ ሚኒስትር ባላል ሙሐመድ ኦስማን ጋር እንደተወያዩ የገለጸው የውጭ ጉዳይ ሚኒስቴር ውይይታቸው በሁለትዮሽ ጉዳዮችና የአፍሪካ ቀንድ የሰላምና ደህንነት ጉዳዮች ላይ ያተኮረ መሆኑን ጠቁሟል።
በዚሁ ውይይታቸውም የሁለቱ ሀገራት መንግስታት በትብብር የሚሰሩባቸው በርካታ መስኮች መኖራቸውን ያስታወሱት ምክትል ጠቅላይ ሚኒስትርና የውጭ ጉዳይ ሚኒስትሩ በተለይ በጸረ ሽብር ዘመቻ ላይ ያላቸውን እንቅስቃሴ ማጠናከር እንደሚገባ ማስገንዘባቸውን የውጭ ጉዳይ ሚኒስቴር በማህበራዊ ትስስር ገጹ ላይ አስፍሯል።
የኢትዮጵያ መንገዶች አስተዳደር በመጪዎቹ 10 ዓመታት የኢትዮጵያን የመንገድ ሽፋን ወደ 245,000 ኪሎ ሜትር ለማሳደግ እሰራለሁ ብሏል። አስተዳደሩ በአሁኑ ሰዓት ከ22,000 ኪሎ ሜትር በላይ የመንገድ ግንባታዎች እየተከናወኑ መሆናቸውን የገለጸ ሲሆን በ10 ዓመት ጊዜ ውስጥ አጠቃላይ የመንገድ ሽፋኑን አሁን ካለው 155,000 ወደ 245,942 ኪሎ ሜትር ለማሳደግ አስቦ እየሰራ መሆኑን ገልጿል።
የመንገድ ሽፋኑን ለማሳደግ የተለያዩ ፕሮጀክቶች እየተከወኑ ቢሆንም ታዲያ የመንገድ ግንባታዎቹ በተያዘላቸው ጊዜ አለማለቃቸው ግን ለስራዬ ዋነኛ ፈተና ሆኗል ያለው አስተዳደሩ የወሰን ማስከበር፣ የጸጥታና የተቋራጮች ብቃት ማነስ ችግሮችን በመንስኤነት ጠቅሷል።
በ2014 በጀት ዓመት ተደርጓል በተባለ የዋጋ ማረጋጋትና ሕገወጥነት ቁጥጥር ሕግ ተላልፈው በተገኙ 367,880 ነጋዴዎችና የንግድ ተቋማት ላይ እርምጃ መወሰዱን የንግድና ቀጠናዊ ትስስር ሚኒስቴር ገልጿል።
ከፌዴራል እስከ ወረዳ ባለው የንግድና ቀጠናዊ ትስስር ሚኒስቴር መዋቅር ዋጋ የማረጋጋት ህገወጥ የንግድ ኮንትሮባንድን ቁጥጥር ግብረ ኃይል በተሰሩ ስራዎች ህግ ተላልፈው በተገኙ 192,850 ነጋዴዎች ላይ የጽሁፍ ማስጠንቀቂያ፣ 167,592 የንግድ ተቋማትን የማሸግ፣ 3741 ነጋዴዎችን ከንግድ ስራ የማገድ እርምጃዎች የተወሰዱ ሲሆን 1723 ነጋዴዎች ላይ ደግሞ ክስ ተመስርቶባቸዋል ነው የተባለው።
እርምጃ የተወሰደባቸው ያለ ንግድ ፍቃድ ሲነግዱ የተገኙ፣ ያለደረሰኝ የተገበያዩ፣ በምርቶች ላይ ባዕድ ነገር ቀላቅለው እንዲሁም የመጠቀሚያ ጊዜያቸው ያለፈባቸውን ምርቶች ለገበያ ያቀረቡና በመሳሰሉት ድርጊቶች ላይ የተሰማሩ መሆናቸው ተጠቁሟል።
እርምጃው ተመን የወጣላቸው ምርቶችን የመሸጫ ዋጋ ዝርዝር ያልለጠፉና ምርትን ያለ አግባብ በክምችት የያዙ ነጋዴዎችንም እንደሚያካትት የንግድና ቀጠናዊ ትስስር ሚኒስቴር በማህበራዊ ትስስር ገጹ ላይ አመልክቷል።
በመጪው የትምህርት ዘመን ትምህርት ቤቶች ወርሃዊ የክፍያ ጭማሪ ማድረግና ሌሎች ከመደበኛ ውጭ የሆኑ የአገልግሎት ክፍያዎችን መጠየቅ እንደማይችሉ የአዲስ አበባ የትምህርትና ስልጠና ጥራት ቁጥጥር ባለስልጣን አሳሰበ።
በ2014 ዓ.ም ጭማሪ ያደረጉ የግል ትምህርት ቤቶች በ2015 የትምህርት ዘመን ምንም አይነት ጭማሪ እንዳያደርጉ የሚያዝ መመሪያ መኖሩን በማጣቀስ በመጪው የትምህርት ዘመን ማንኛውም ትምህርት ቤት ከመደበኛ የአገልግሎት ክፍያ ውጪ በአይነትም ሆነ በገንዘብ ክፍያ መጠየቅ አይችልም ሲል ባለስልጣኑ አመልክቷል።
መመሪያውን በመጣስ አንዳንድ የግል ትምህርት ቤቶች አስቀድመው በደብዳቤና በተለያዩ የመገናኛ ዘዴዎች ጭማሪ እንደሚያደርጉ ለወላጆች መልእክት እያስተላለፉ መሆኑ ተደርሶበታል የሚለው ባለስልጣኑ መመሪያውን በሚጥሱ ትምህርት ቤቶች ላይ ፍቃድ የመሰረዝና በሕግ የማስጠየቅ እርምጃዎችን እንደሚወስድም ማሳሰቢያ ተሰጥቷል።
በ2014 የትምህርት ዘመን በከተማው ከሚገኙ 1590 የግል ትምህርት ቤቶች 1077 የሚሆኑት ወርሃዊ የክፍያ ጭማሪ ማድረጋቸውን በመጠቆምም ባለፈው ዓመት ወላጆች ባልተስማሙበትና ከባለስልጣኑ እውቅና ውጭ የተጋነነ ጭማሪ ያደረጉ ትምህርት ቤቶች ላይ ጭማሪውን ለወላጆች ከመመለስ ባሻገር እርምጃ የተወሰደባቸውም እንደነበሩ ባለስልጣኑ ማስታወሱን ኢዜአ ዘግቧል።
በአጭር የጽሁፍ መልእክት ሎተሪ መቁረጥ መጀመሩን የብሔራዊ ሎተሪ አስተዳደር አስታወቀ። የሎተሪ ትኬትን በዲጂታል አማራጭ ለመቁረጥ የሚያስችለውን ስምምነት ከኢትዮ ቴሌኮም ጋር የተፈራረመው የብሔራዊ ሎተሪ አስተዳደር በቴሌብር አጭር ቁጥር *127# ላይ በመደወል እንዲሁም በ605 አጭር የጽሁፍ መልእክት A ብለው ወይም ማንኛውንም ፊደል በመላክ ሎተሪ መግዛት እንደሚቻል አስታውቋል።
ዲጂታል የሎተሪ ሽያጭ አገልግሎቱ ከ63 ሚሊዮን በላይ ለሚሆኑ የኢትዮ ቴሌኮም ደንበኞች ተደራሽ ይሆናል የተባለ ሲሆን ደንበኞች የትኬት ግዢውን እንደፈጸሙ የሎተሪ ትኬት ቁጥርና የኤሌክትሮኒክ ትኬት እጣው የሚጠናቀቅበት ቀን ትኬቱን በገዙበት አማራጭ የሚደርሳቸው መሆኑንና የሎተሪ ትኬት ዋጋም ደንበኞች ካላቸው የቴሌብር ተቀማጭ ገንዘብ አሊያም ደግሞ የአየር ሰዓት ላይ ተቀናሽ የሚደረግ ይሆናል ተብሏል።
ብሔራዊ ሎተሪ በኢትዮ ቴሌኮም በኩል አድማስ ሎተሪ የተሰኘ ዲጂታል ቲኬት ለደንበኞች ማቅረቡ በተገለጸበት መርሃ ግብር የአንድ ሎተሪ ዋጋም 3 ብር እንደሆነ ተጠቁሟል። በቴሌብር የሚሰጠውም አገልግሎት በቅርቡ ይጀምራል ተብሏል። ዘገባው የታምራዊት ወልዱ ነው።
በአዲስ አበባ ዩኒቨርሲቲ የጥቁር አንበሳ ሕክምና ሳይንስ ኮሌጅ በተማሪ ቢኒያም ኢሳያስ ላይ ያሳለፈውን ውሳኔ ተከትሎ ከትላንት በስቲያ የኢትዮጵያ አካል ጉዳተኞች ማህበራት ፌዴሬሽንን አነጋግረን አንድ ዘገባ ወደ እናንተ አድርሰን እንደነበር ይታወሳል።
በዛሬው ዕለት የአዲስ አበባ ዩኒቨርሲቲ ጤና ሳይንስ ኮሌጅ ባወጣው መግለጫ ደግሞ ዩኒቨርሲቲውና የጤና ሳይንስ ኮሌጁ አካዳሚክ ኮሚሽን በጋራ ባካሄዱት ስብሰባ ተማሪ ቢኒያም ኢሳያስ የሕክምና ትምህርቱን እንዲቀጥል መወሰናቸው ተገልጿል።
የተማሪ ቢኒያም ኢሳያስን ትምህርት በተመለከተ የጤና ሳይንስ ኮሌጁ ለተማሪው የትምህርት ሂደት ይረዳሉ የተባሉ አማራጮችን ቢያቀርብም የቢኒያም ብቸኛ ፍላጎቱ የሕክምና ትምህርትን መማር በመሆኑ እስካሁን የተቋረጡ ትምህርቶቹን በማካካስ ካቆመበት እንዲቀጥል መወሰኑም ተመልክቷል።
ምንም እንኳን የትምህርት ሂደቱ ከባድና ውስብስብ ቢሆንም አዲስ አበባ ዩኒቨርሲቲ የጤና ሳይንስ ኮሌጅ የተማሪ ቢኒያምን ትምህርት የተሳካ እንዲሆን የሚችለውን ሁሉ ድጋፍ እንደሚያደርግም በመግለጫው ተጠቁሟል።